ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን የሚያዝያ 14 ቀን 2016 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። የሽግግር ፍትህ የባለሙያዎች ቡድን በሰሜኑ ጦርነት ለተፈጸመው ከባድ ወንጀሎች ያቀረበውን የልዩ ፍርድ ቤት ማቋቋም አስፈላጊነት በመንግስት ውድቅ ተደረገ። የሽግግር ፍትህ እንዲታይ የታሰበው የወንጀል ጉዳዮች በልዩ ፍርድ ቤት ሳይሆን በልዩ ችሎት እንዲታይ ውሳኔ መተላለፉ ተሰምቷል። የሽግግር ፍትህ የባለሙያዎች ቡድን በቅርቡ ባቀረበው ረቂቅ ፖሊሲ የፍርድ ቤቶች ሂደትን በሚመለከት ልዩ ፍርድ ቤት እንዲቋቋም የሚለውን ምክረ ሀሳብ ውድቅ ተደርጎ በመደበኛ ፍርድ ቤቶች ልዩ ችሎት ማቋቋም እንዲታይ ተወስኗል። የባለሙያዎች ቡድን ባቀረበው ምክረ ሀሳብ ተጠያቂነት በየትኛውም ፍርድ ቤት ይታያል ለሚለው አሁን ባሉት ተቋማት ልዩ ችሎትም ሆነ አዲስ ፍርድ ቤት በማቋቋም የተጠያቂነትን ስራ ማከናወን አዳጋች ስለሚሆን አዲስ ነጻና ገለልተኛ ፍርድ ቤት እንዲቋቋም ማድረግ አስፈላጊ መሆኑ መገለጹ ይታወሳል። ልዩ ፍርድ ቤቱ ዓለም አቀፍ ሕጎችና መርሆችን እንዲሁም የአገር ውስጥ ሕጎችና አሰራሮችን የሚከተል መሆን እንደሚገባ በማስታወቅ በተሳታፊዎች የተነሱ ስጋቶችን ለመቅረፍ ተጎጂዎችና ተከሳሾች በሂደቱ ላይ አመኔታ እንዲኖራቸው ለማድረግ ልዩ ፍርድ ቤት ማቋቋም አስፈላጊ መሆኑን በምክረ ሀሳብ ማቅረቡን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። የሚኒስትሮች ምክር ቤት ባሳለፍነው ሳምንት ሚያዝያ 9 ቀን 2016 ዓ.ም ባካሄደው 30ኛ መደበኛ ስብሰባው ረቂቅ ፖሊሲውን ባጸደቀበት ወቅት ተጠያቂነት በየትኛውም ፍርድ ቤት ይታያል ለሚለው ልዩ ፍርድ ቤት እንዲቋቋም የሚለው የቡድኑ ምክረ ሀሳብ ውድቅ አድርጎ በመደበኛ ፍርድ ቤት ልዩ ችሎት እንዲቋቋም በማለት ማጽደቁን ለማወቅ ተችሏል። ቡድኑ ይፋ አድርጎት በነበረው ሪፖርት ላይ በግልጽ እንደተቀመጠው ልዩ ፍርድ ቤት ማቋቋም የሚለው አማራጭ አብላጫ ድጋፍ አግኝቶ የነበረ ሲሆን ልዩ ችሎት፣ ቅይጥ ፍርድ ቤትና ዓለም አቀፍ ፍርድ ቤትን ያካተተ የተለያዩ የድጋፍ ቁጥሮች የሚገልጽ አማራጮች ቀርበው ነበር። ቡድኑ ካቀረበው 99% ያህሉ ምክረ ሀሳቦች መንግስት ተቀብሎ አጽድቆታል ያሉ ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶ ሪፖርተር ባሰራጨው ዘገባ ይህ ትልቅ ፖለቲካዊ ውሳኔ መሆኑን መግለጻቸውን አስነብቧል። ተጠያቂነት በልዩ ፍርድ ቤት ይታያል ተብሎ የቀረበው ግን በመደበኛ ፍርድ ቤቶች ልዩ ችሎት እንዲቋቋም በሚኒስትሮች ምክር ቤት መወሰኑንና የዳኞቹ አሿሿም የህዝብ ተሳታፊና ገለልተኛ የሚሉ ሀሳቦች በቡድኑ ምክረ ሀሳብ መሰረት ተግባራዊ ይደረጋሉ ተብሏል። በሌላ በኩል የሰብአዊ መብት ጥሰት የፈጸሙ የኤርትራ ወታደሮች እንዴት ለፍርድ ይቀርባሉ ተብሎ ለሚነሳው ጥያቄ ወንጀሉ በኢትዮጵያ እስከተፈጸመ ድረስ የየትኛውም አገር ዜጋ ቢፈጽመው ተጠያቂነት ይኖርበታል ብለው በሌሉበትም ቢሆን ችሎት እንዲካሄድ የፍርድ ሂደቱን ይከናወናል መባሉን ዘገባው አክሏል። የአማራ ክልል አመራሮች በአሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መወያየታቸው ተሰምቷል። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ኃላፊ የተመራ ልዑካን ቡድን በሰሜን አሜሪካ በኒውዮርክ ከተማ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተወያይተዋል። የክልሉ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ የተመራው ቡድን በኒውዮርክ ከተማ የስራ ጉብኝት አድርጓል። በተባበሩት መንግስታት ድርጅት የኢትዮጵያ ሚስዮን ጽህፈት ቤት አምባሳደሮች፣ ዲፕሎማቶች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ተወካዮች ጋር በአገራዊ ክልላዊ ወቅታዊ ጉዳዮች ዙሪያ መወያየታቸውን የአማራ ክልል ኮሚኒኬሽን ቢሮ አስታውቋል። የልዑካን ቡድኑ በሀገር ደረጃና ክልላዊ የለውጥ ጉዞ ያጋጠመውን ችግርና የመፍትሄ መንገዶች ላይ ውይይት አድርጓል የተባለ ሲሆን ክልሉን ወደ ተሟላ ሰላም ለማምጣት መንግስት እያደረገ ስላለው ጥረትና የሕግ የበላይነት ለማስከበር እየተደረገ ስላለው ጥረት ውይይት መደረጉ ተገልጿል። የውይይቱ ተሳታፊዎች ስለ ክልሉ የሰላም ሁኔታ፣ የልማት ስራዎችና ድህነት ቅነሳ፣ ከተለያዩ አካባቢዎች የተፈናቀሉ የአማራ ተወላጆችን ወደ አካባቢ ቀያቸው እንዲመለሱ የማድረግ ስራ፣ የሀገራዊ አካታች የምክክር መድረክ ላይ የአማራ ክልል ንቁ ተሳትፎ ለማድረግ እየተከናወነ ያለው ስራና ለስራ እድል ፈጠራ ያለው ምቹ ሁኔታ የተመለከተ ጥያቄዎችን አንስተዋል ተብሏል። በራያ አካባቢ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተሰማ። ከሰሞኑ በአማራና በትግራይ አዋሳኝ የራያ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው ተገልጸዋል። ኮረም፣ ዛታ፣ ኦፍላ የተባሉ ወረዳዎች ሙሉ በሙሉ በትግራይ ታጣቂዎች መያዛቸውን ተከትሎ አስተዳዳሪዎቻቸውን ጨምሮ በርካታ ነዋሪዎች ወደ ቆቦ፣ ሰቆጣና ወልዲያ መፈናቀላቸውን የኦፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላ መግለጻቸውን ሪፖርተር ዘግቧል። Army 24 እና Army 26 የተባሉ የትግራይ ታጣቂዎች በአካባቢው እየተንቀሳቀሱ እንደሆነ የገለጹት አቶ ፍስሐ ታጣቂዎቹ ቤት ለቤት እየተዘዋወሩ የህብረተሰቡን ከብቶች፣ ንብረቶች በመቀማት ላይ ናቸው ብለዋል። የትግራይ ክልል ታጣቂዎችና የጊዜያዊ አስተዳደሩ አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ አስተዳደር መዋቅሮች እንዲያስከብርላቸው እየጠየቁ ነበር ያሉት ዋና አስተዳዳሪው የፌዴራል ፖሊስ ግን ምንም አይነት ቢሮ አላስረከብኳቸውም ሲል አስረድተዋል። ቀደም ሲል በህወሓትና በፌዴራሉ መንግስት መካከል በተካሄደው ጦርነት ተፈናቅለው ከነበሩ ሰዎች 95% የሚሆኑት እንዲመለሱ መደረጋቸውን የተናገሩት አቶ ፍስሐ አሁንም ቢሆን ተፈናቅሎ በሌላ አካባቢ ላይ የሚኖር ሰው ካለ መመለስ እንዳለበት ገልጸዋል። የመከላከያ ሰራዊት እየገባ ታጣቂዎችን ሲመልስና ለማስማማት ሲሞክር እንደነበር የጠቀሱት አቶ ፍስሐ ችግሩ ሊፈታ ባለመቻሉ የአካባቢ ሚሊሻዎች ከየትግራይ ታጣቂዎችን ለመመከት ሲሉ ወደ ግጭት እንዳመሩ ጠቁመዋል። በአላማጣ ከተማ ዙሪያ ባለው አካባቢዎች የነበሩ የትግራይ ታጣቂዎች ከአካባቢው ለቀው በመውጣት ላይ መሆናቸውን ግን አስረድተዋል። በሁለቱ ክልሎች መካከል የወሰን ይገባኛል ውዝግብ በሚነሳባቸው አካባቢዎች የተፈጠረው ውጥረትን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የፕሪቶሪያ ሰላም ስምምነት የተቃወመ አካላት ስለመሆናቸው መግለጻቸው ይታወሳል። በሌላ በኩል በምዕራብ ትግራይ በጠለምት አካባቢና በደቡብ ትግራይ አንዳንድ አካባቢዎች በአማራ ታጣቂዎች የተቋቋሙት አስተዳደሮችን ለመፍረስ የፌዴራሉ መንግስትና የትግራይ ጊዜያዊ አስተዳደር ከስምምነት ላይ መድረሱን የጊዜያዊ አስተዳደሩ ምክትል ኃላፊ ጀነራል ታደሰ ወረደ መግለጻቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ ዝግጅት በመጠናቀቁ በቅርቡ ጸድቆ ተግባራዊ እንደሚደረግ ተገለጸ። በሆቴሎቹ የሚሰሩ ሴት የመስተንግዶ ባለሙያዎች ከሀገሪቱ ባህል ውጪ የሆኑ አለባበሶችን ለማስተካከል የሚያስችል የአለባበስ ኮድ መመሪያ ዝግጅት በመጠናቀቁ በቅርቡ ጸድቆ ተግባራዊ እንደሚደረግ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደገለጹት በአንዳንድ ሆቴሎች የሴት መስተንግዶ ሰራተኞች አለባበስ ከሀገሪቱ ባህል ወጣ ያለና ያፈነገጠ ነው። ይህንን ለማስተካከል የሚረዳ የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ ዝግጅት ተጠናቆ ለከንቲባ ጽሕፈት ቤት እንዲጸድቅ በመላኩ መመሪያው በከተማዋ ካቢኔ በቅርቡ ጸድቆ ተግባራዊ እንደሚደረግ ይጠበቃል ብለዋል። ለቱሪስቶች መስተንግዶ ሲሰጡ የሀገራችንን ባህልና እሴት በጠበቀ መልኩ መሆን አለበት ያሉት ኃላፊዋ በሆቴሎች ያለው የመስተንግዶ ባለሙያዎች አለባበስ ስነ ስርዓቱን የጠበቀ መሆን እንዳለበት ተናግረዋል። መመሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ የመስተንግዶ ባለሙያዎች ወጥ የሆነ ዓለም አቀፉን ደረጃውን የጠበቀ የአለባበስ ኮድ እንዲከተሉ ይደረጋል ያሉት ኃላፊዋ ይህም የኢትዮጵያን ባህልና ወግ ያልጠበቀ የአለባበስ ስነ ስርዓት ለመቆጣጠር እንደሚያስችል አስረድተዋል። አሁን ላይ በአንዳንድ ሆቴሎች የሚታየው ከባህል ያፈነገጠ የመስተንግዶ ባለሙያዎች አለባበስ መስተካከል እንዳለበት የከተማዋ ነዋሪዎች ጥያቄ እንደሚያቀርቡ ገልጸው መመሪያው ሲጸድቅ የሁሉም ጥያቄ እንደሚመለስ አብራርተዋል። ሕጉ ከፍተኛ የገንዘብ ቅጣትን ጭምር ያለው በመሆኑ መመሪያውን በሚተላለፍ ላይ ቅጣት እንደሚጣል ጠቁመዋል። የአለባበስ መመሪያውን ለማውጣት ቢሮ 2 ዓመት ሲሰራ መቆየቱን ተናግረው ሕጉ ከጸደቀ በኋላ ወደ እርምጃ እንደሚገባ አመልክተዋል። ሕጉ እስኪጸድቅ የቁጥጥር ስራ የሚሰራ ሲሆን በሚደረገው ክትትልና ድጋፍም አሁን ላይ ለውጦች መኖራቸውን ተናግረዋል። ወደ ውጭ ዜናዎች እናልፋለን። የአሜሪካ ወታደሮች ከኒጀር በአስቸኳይ እንዲወጡ ተጠየቀ። እሁድ ዕለት በሰሜን ኒጀር በኦጋዴስ ግዛት በርካታ ቁጥር ያላቸው ተቃዋሚዎች ባደረጉት የተቃውሞ ሰልፍ በኒጀር የሚገኙ የአሜሪካ ወታደሮች በአስቸኳይ ለቀው እንዲወጡ ጠይቀዋል። የእሁድ የተቃውሞ ሰልፉ የተጠራው ባለፈው ዓመት ስልጣንን በኃይል የተቆጣጠሩት ወታደራዊ ባለስልጣናትን በሚደግፉ ድርጅቶች እንደሆነ ተገልጸዋል። ባለፈው ወር በኒያሚ የሚገኘው ወታደራዊ መራሹ መንግስት የአሜሪካ ጦር በሀገሪቱ ውስጥ እንዲንቀሳቀስ ያስቻለውን ስምምነት ለመሻር ባሳለፈው ውሳኔ አሜሪካ ጦሯን ከሳህል ቀጠና ለማስለቀቅ ከተስማማች በኋላ ነው ይህ የተቃውሞ ሰልፍ የተደረገው። ከተቃዋሚዎቹ አንዱ ለአጃንስ ፍራንስ ፕሬስ የዜና ወኪል በሰጠው ቃል መልእክታችን ግልጽ ነው፣ የአሜሪካ ወታደሮች ቦርሳችሁን ተሸክማችሁ ወደ ሀገራችሁ ተመለሱ ብለዋል። ተቃዋሚዎቹ የሩሲያ፣ የቡርኪና ፋሶ፣ የማሊና የኒጀር ባንዲራ ይዘው የታዩ ሲሆን በእነዚህ አገሮች ያሉ ወታደራዊ መሪዎች ከሞስኮ ጋር ያላቸው ግንኙነት እያጠናከሩ መምጣታቸውን ተናግረዋል። ከቅርብ ሳምንታት በፊት በርካታ ቁጥር ያላቸው የሩሲያ ወታደራዊ አስተማሪዎች የኒጀር ወታደራዊ ኃይል ለማሰልጠን ዘመናዊ የአየር መከላከያ ዘዴ ይዘው ኒጀር መግባታቸውን የሀገሪቱ መንግስት ሚዲያዎች መዘገባቸው የሚታወስ ነው። ዘገባው የቢቢሲ አፍሪካ ነው። በመጨረሻም እየጨመረ የመጣው የዓለም የአየር ንብረት መዛባት የአውሮፓ ሀገራትን እንደሚያሰጋቸው ተገለጸ። ከጊዜ ወደ ጊዜ እየጨመረ የመጣው የዓለም ሙቀት መጠን መጨመር የአውሮፓ ሀገራትን ክፉኛ ሊጎዳ እንደሚችል ጥናት አመላክተዋል። በፈረንጆቹ 2023 በተመዘገበው መረጃ መሰረት በአውሮፓ የጋራ ሞቃታማ ዓመት እንደነበር ተጠቁሟል። በዚህም እንደ አዲስ በተደረገው ሳይንሳዊ ጥናት ቀድሞውንም በጣም ሞቃታማ የአየር ሁኔታ ያለ ሲሆን በቀጣይ የሙቀት መጠኑ ከፍ ሊል እንደሚችልም ጥናቱ አስጠንቅቀዋል። በአውሮፓ ባለፈው ዓመት ከተመዘገበው ትልቁ የሰደድ እሳትና ከመቼውም ጊዜ በላይ የተፈጠረውን የነፋስ አደጋ አንዱ መሆኑን የኮፐርኒከስ የአየር ንብረት ለውጥ አገልግሎትና የዓለም የሜትሮሎጂ ድርጅት ሳይንቲስቶች የአየር ንብረት ዓመታዊ ምልከታ ላይ ተናግረዋል። በዚህም ሳቢያ በዓለም ዙሪያ ካለው ከፍተኛ የአየር ንብረት መዛባት ቀዳሚ ተጠቂ አህጉር ያደርጋቸዋል ነው የተባለው። ዘገባው የብሉምበርግ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ሚያዝያ 14 ቀን 2016 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት እኔ ሀብታማ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም።